ሰላም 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 ውድ የዲኪያፕ ኢትዮጵያ ቻናል ቤተሰቦች፣ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮ ቃና ቲቪ ላይ የሚተላለፈው ተወዳጅ ድራማ ሽሚያ ላይ የምናውቀው ነዲም ካራቻይ ትክክለኛ የህይወት ታሪክ ይዤላችሁ መጥቻለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ነዲም ካራቻይ ትክክለኛ ስሙ በርከር ጉቬን ይሰኛል። የተወለደው እንደ አውሮፓውያን አቆጣጠር September 7 1994 ወይም እንደ ኢትዮጵያውያን አቆጣጠር ጳጉሜ 2 1987 ላይ ነው። ቱርካዊ ዜግነት ያለው ነዲም ካራቻይ ወይም ቤርከር ጉቬን ቁመቱ ሜትር ከ80 ሴንቲሜትር ነው። ቤርከር ጉቬን ስራውን እንደ አውሮፓውያን አቆጣጠር 2017 ላይ ባባን በተሰኘው ድራማ ላይ ነው የጀመረው። በዚህ ድራማ ላይም ከታዋቂዎቹ አርቲስት ቼቲን ቴኬንዶር እንዲሁም ሜሊሳ ሴኖልሱን ጋር በጋራ በመጣመር ቆንጆ ስራን ሰርተዋል። በርከር ጉቬን ትምህርቱን የጨረሰው እንደ አውሮፓውያን አቆጣጠር በ1994 በኢጊንቲሚ ኢስታንቡል ቢልጊ ዩኒቨርሲቲ ነው። ነዲም ካራቻይ ወይም በርከር ጉቬን የእናቱ ስም ካጅ ካሊስኩር ይሰኛል። የፍቅር ህይወቱም መልካም ሲሆን በአሁን ሰዓት ኒሃል ያልቺን ከምትባል ቆንጂዬ ሴት ጋር በፍቅር ተሳስሮ ይገኛል። በርከር ጉቬን በኢንስታግራም ገጹ ከ639 ሺህ በላይ ተከታዮችን አፍርቷል። በርከር ጉቬን ሰርቶ ተወዳጅነትን ካተረፉ ስራዎች መካከል በ2016 ቫንታኒም ሴንሲን፣ በ2019 በተሰራውና አሁን ላይ በቃና ላይ በመተላለፍ የሚገኘው ዛሊም ኢስታንቡል ወይም ሽሚያ ላይ የአካል ጉዳተኛውን ነዲም ካራቻይን ገጸ ባህሪ ተላብሶ ተጫውቷል። እንዲሁም በ2020 አሌቭ አሌቭ የተሰኘው ስራ ላይ ችኩር ፊልም ላይ ከምናውቃቸው ሴና እና አዘርጋ በጋራ በመሆን ተውኗል። የነዲም ካራቻይ ትክክለኛ ህይወት ባጭሩ ይህን ይመስላል። ቪዲዮ ከተመቻችሁ like አርጉ፣ ለወዳጅ ዘመዶቻችሁ share አርጉ። እንዲሁም ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። በሌላ በአዲስ ቪዲዮ እስከምንገናኝ ደህና ሁኑ።